የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ ሳደርግ ተመስገን ስለው ጧት ማታ አረሳም ያንቺን ውለታ አነሳውሽ ጸሎቴን ለአምላኬ ሳደርግ በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌንሽ አይኔ በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌንሽ አይኔ።
ግን ብዙዎች ስንት ተገዛ የሚሉ አሉ። እዚህ አካባቢ አሁን ቦታዎች
እዚህ አካባቢ ያው ያሉትን ቦታዎች በነገራችን ላይ እኔ ተፍ ተፍ ላይ ምናምን በጣም አሪፍ ነኝ።
ቤቶችም አሉ።
በደንብ ላይ ነው ብዙዎቹ ቤቶች። በእርግጥ ይሄም ከዛ በላይ ይመስለኛል። ያው አዎ ከ8 ሚሊየን በጣም guys እንግዲህ ማለት ነው በባለፈው እንዳልኳችሁ ወደ አዲሱ ቤታችን እቃችንን ይዘን እየመጣን እንገኛለን።
ከ100,000 ሳይሆን
በጣም ስራ በዝቶብን ስለነበር ምንም ለመቅረጽ አልተመቸንም ነበረ እና ያው የተወሰኑ እቃዎችን ወደ ቤት አስገብተን ጨርሰናል። እስኪ ቤቱን ደግሞ እንደምታዩት እንደዚህ ሆኗል ማለት ነው። እዚህ ጋር እነ ሚስትየዋ አሉ። ሚስትየዋ ሄ አመንሻውን አምነሻል አላመንሽም? ነይ ውጪ፣ እንደውም ከዚህ ቤት ነይ ውጪ። ምስጋና አመንሽ? አምነሻል? አመሰግናለሁ ስለተሰጠኝ እድል። በላ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በስተመጨረሻ እንግዲህ ራሷን ይዣት መጥቻለሁኝ። እንዴት እንዴት ሲያረጋት እንደነበር አይታችኋል። እንግዲህ ያው እናንተው ትፈርዳላችሁ ብዬ እና አሁን አመንሽ? ወደሽ ታምኛለሽ?
አላመንኩም። አሁንም አላመንኩም፣ ወደፊትም አላመንኩም።
እንዴ እቃሽን አስገባሽ እኮ ምን አስበሽ ነው?
አስገብቻለሁ፣ ግን ተጻጻፍኩበት የተፈራረምኩበት አላየውም እስካሁን።
እሺ ያው እሱን ተመልካቾችም ይጠይቁኛል ብዬ አስባለሁኝ፣ አሳያችኋለሁ። ግን እሺ እንዴት አየሹ ቤቱን? በጣም ወደድሽው?
አንደኛ።
ያው ተመልካችም በትላንትናው ቪዲዮ ብዙ ሀሳብ አስተያየት ስትሰጡበት እንደነበር ለማየት ችያለሁ። Comment ኣችሁ በጣም ደስ ይላል። ጎረምሳውን እያያችሁት ነው። በጣም ነው አዛ የሚያደርገው በነገራችን ላይ ቪዲዮ ስንሰራ ሁሌም ማለት ነው። እና እንግዲህ ያው ይሄንን ይመስላል። ብዙዎቻችሁ ብዙ ጥያቄ አንስታችሁ ነበር፣ ስንት ተገዛ ምናምን ምናምን ስትሉ ነበር። ያው ከቦታው አንጻር ውድ ነው።
ና አባቴ እኔ ጋር
ሂድ እናትህ ጋር።
ና። ልጆች ግን ለምንድን ነው አንድ ጥያቄ በዚሁ ይሄንን ፎቶ የሚወዱት ብዙ ልጆች ቲክቶክ ላይም አይቻለሁ።
እየተጠነሰሱበት ስለሆነ ነው። በነገራችን ላይ ሁሉም ነገር መነሻ አለው አይደለ?
ማርያም በጣም ነው የሚወደው ይሄ ራሱ።
አባቴ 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 አቴ አቴ እዩ ማይኩን አየ። እረፍ እረፍ። እና ያው ለማንኛውም ወደ አዲሱ ቤታችን ገብተናል ማለት ነው። አንዳንድ ነገሮችን እስክናስተካክል ነበር ቪዲዮን ያዘገየንባችሁ። ያው ሰሞኑን በሌላኛው ቻናላችን ስንለቅ አይታችሁታል ብዬ ተስፋ አደርጋለሁኝ። እንግዲህ ወደ ቤታችን ገብተናል። እቃ ምናምን ስናመላልስ ብዙ ነገር ነበረ። ለዛ ነው በጊዜ ቶሎ ብለን ቪዲዮን በሰዓቱ ልናደርስላችሁ ያልቻልነው ማለት ነው። የምትይው ነገር አለ?
ሰላም ብለሃቸዋል ግን?
አዎ ሰላም ብያቸዋለሁ።
ችኩል ችኩል አልክብኝ። ወይኔ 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 ወይኔ።
ባባ እያስቸገረ ስለሆነ በቃ እንካ እናባረው guys፣ እናባረው። በእንደዚህ አይነት ሁኔታ ምንም መደማመጥ ስለሌለ እናባረው።
አውራ። እኔ እኮ ብታወራ ችግር የለውም እኮ ትበለዋለህ ነው። እሺ ቤቱን ወደዳችሁት ወይ? ለእኔ ተመችቶኛል። ለእናንተስ እንዴት ነው የሚባለው?
ያው አሁን በሙሉ ልባችን ወደ እናንተ እንመለስ። እስካሁን ድረስ አዛ ሲያደርገን ነበር። ያው የወለዳችሁ ታውቁታላችሁ። በዚህ ሰዓት ያየውን ነገር ሁሉ አምጣ የሚልበት ሰዓት ነው እና ትንሽ አስቸጋሪ ሆኗል። እንደ ድሮ አይደለም። ድሮ እንደ ልባችን መሆን እንችላለን። በነገራችን ላይ በቃ ዝም ብለን ወርወር አድርገን አስተኝተን ብዙ ስራ እንሰራ ነበር።
በተኛበት ብዙ ስራ ይሰራል። ግን
አሁን እንደዛ የሚባል ነገር የለም።
እና ጎርምሷል። 6 ወር አልፎ 7 ወር ሊጨርስ ነው።
እግዚአብሔር ይመስገን 7 ወር ሊጨርስ ነው።
እግዚአብሔር ይመስገን ያ ሁሉ አለፈና ባባም ለመቀመጥ በቅቷል። ግን እለት ከእለት እድገታቸው በጣም ነው የሚያስገርማችሁ እና ስለ ሁሉም ነገር እግዚአብሔር ይመስገን በጣም ደስተኞች ነን። አሁን ደግሞ እንግዲህ ይሄኛው ቤት ገዝቼልሻለሁ ብሎ እንግዲህ አምጥቶኛል። እቃም መጥቷል። ስንት ቀን አደርኩበት?
ሳምንት አልሆነንም?
አልሆነኝም። ሳምንት ግን
ሳምንት አልሆነንም።
አንድ ወር ቢሞላኝ ራሱ ማመን አይመስለኝም።
አዎ፣ ሳምንት አልሆነንም።
በቃ የሆነ እኔ እንጃ ውስጤ አላምን ብሏል። እና እናንተስ እስኪ comment ላይ ጻፉ። ባደረገውና የኔ በሆነና እንደው ፉፍ ከክራይ ቤት እቃ ወዲህ ወዲያ ከማለት በወጣው።
ያው እንግዲህ ምንም ችግር የለውም። ዛሬ ላይ ባይሆን ነገ ላይ የኛ መሆኑ የማይቀር ነው። የምሬን ነው አይመስልሽም? ተስፋ እኮ ትልቅ ነገር ነው። እኛ ገና ልጆች ነን። ብዙ ከዚህ በኋላ መስራት የምንችላቸው ነገሮች አሉ። ወደ ቁም ነገሩ ስንመለስ ግን ያው ያኛው ቤት ብዙዎቻችሁ ትሉ ነበረ ለስራ አይመችም፣ ቪዲዮዎች አንዳንድ ቪዲዮዎችን ስንሰራ ጥራት አልነበረውም፣ በጣም ብዙ እንቸገር ነበረ። So ስለዚህ ምንድን ነው በባለፈው በነገራችን ላይ እውነቱን ስናገር ማለት ነው prank እንደሆነና ቤቱን እንደተከራየሁት ስነግራት ነው ቪዲዮን ያቋረጠችው። So ዛሬ ለእናንተም ለመንገር ያክል ነው። እንዳላወቀ ሰው ምናምን ፊቷን ተከሰክሰዋለች። ለማንኛውም guys ትላንትና ብዙ ሰው እንኳን ደስ ያላችሁ እንኳን ደስ ያላችሁ ሲል ስለነበር እንዴ ይሄ ነገር አመረሩት እንዴ ምናምን ብዬ አሰብኩኝና
እውነት ግን ማለት ነው እና ሁኔታው እኮ ያስመርራል። እውነት በእንደዚህ በሰው ስሜት መጫወት የለብህም። የምሬ ነው የተናደድኩት guys። እና prank ነው ምናምን ብሎ ሲነግረኝ ማለት ነው በጣም ተናድጃለሁ። ግን ከዛ ቤት ደግሞ መውጣት እፈልግ ነበረ። መውጣት የምፈልገው በስራ ጉዳይ ብቻ ነው፣ ማለት ለቪዲዮ ጥራት ምናምን እንዲመቸን ነው እንጂ ሰውየው አስወጥቶን ምናምን አይደለም። በጣም ደስ የሚል ሰውዬ ነበረ።
በእውነት በጣም ጥሩ ሰው ነበር።
በዚህ አጋጣሚ በጣም እናመሰግናለን።
በጣም እናመሰግናለን።
አዎ እኔ እንደዚህ አይነት አከራይ ገጥሞኝ አያውቅም።
በጣም
የት እንዳለን ራሱ check አያደርገንም እና በዛ ያው ክራይ ቢሆንም ደስ ብሎኛል። ጸዴ ቤት ነው የገባ ነው። በጣም ያምራል፣ ግቢውም ያምራል። ካሁን በኋላ የሚያማምሩ ቪዲዮዎችን ለእናንተ እንለቃለን። እናንተ ደግሞ like ካደረጋችሁ፣ subscribe ካደረጋችሁ፣ በደንብ ካያችሁልን አይደለም ይሄ ቤት G+ ምናምን እንገዛለን።
እኔ በእርግጥ G+ ብዙ እንትን አይለኝም፣ ግን እንደዚህ መሬት ላይ ያለ ቁሙጬ የሆነ ቤት ደስ እቺ ቁሙጬ
ይችን ቅሙጬ፣ እሺ ቅሙጬ ቤት።
እንደዚህ ቁሙጬ የሆነ ቤት ደስ ይለኛል ማለት ነው። እና ያው ቅድም እንዳልኳችሁ ነው። በነገራችን ላይ ወደ ቁም ነገሩ ስንመለስ እኛ ገና ልጆች ነን። ከዚህ በኋላ ብዙ መስራት ማድረግ የምንችል ልጆች ነን እና እግዚአብሔር ደግሞ ማለት ነው ይሰጠናል። እኔ በእግዚአብሔር በጣም ተስፋ አደርጋለሁ። ምክንያቱም ምንም ከሌለበት ከዜሮ ነው ብዙ ነገሮችን እግዚአብሔር የቀየረው። ከሁሉም ነገር በላይ ደግሞ እግዚአብሔር ልጅ ሰጥቶ ባርኮናል። በእውነት እኔ በጣም በቃ አንዳንድ ጊዜ በተሰጠን ልክ ያክል አናመሰግንም። አንድ ታሪክ ቲክቶክ ላይ ለማየት ሞክሬ ነበር እና በጣም ገርሞኛል። በነገራችን ላይ አንድ አሰሪ ከስር ሰራተኛ እንደዚህ ህንፃ የሚገነባ ቦታ ላይ ያለ የስራ ቦታ ነው እና አሰሪው ከስር እየሰራ የነበረውን ሰራተኛ ለሆነ ጉዳይ ፈልጎ ከላይ ሆኖ ሲጠራው ሰራተኛው አይሰማውም ነበር። የሚገርምሽ። ከዛ የሰራተኛውን ቀልብ ለመሳብ ገንዘብ ይወረውርለታል ወደ ስር ማለት ነው። ከዛ አሁንም ሰራተኛው ገንዘቡን ያነሳና ከየት እንደመጣ check ሳያደርግ ኪሱ ስር ከቶ ድጋሚ ስራውን ይቀጥላል። አሁንም ድጋሚ ከወረወረለት ገንዘብ የተሻለ ገንዘብ ይወረውራል ወደ ታች ማለት ነው። እና አሁንም ድጋሚ ገንዘቡን አንስቶ ኪሱ ስር ከቶ ሰራተኛው ስራውን ይቀጥላል።
የኢትዮጵያ ኑሮ ያማረረው ነው።
No አስተማሪ ታሪክ ስለሆነ ነው እየነገርኳችሁ ያሉት። ብዙዎቻችሁ መለስ ብላችሁ ራሳችሁን ታያላችሁ ብዬ ስለማስብ ነው ከዚህ በኋላ፣ ምክንያቱም እኔ መለስ ብዬ ራሴን ስላየሁት ነው። በስተመጨረሻ ይሄ አሰሪ ምን ያደርግላችኋል? ትንሽዬ ድንጋይ ያነሳና ሰራተኛውን ኳህ አድርጎ ይመታዋል። ከዛ የዛኔ ምንድን ነው የመታኝ ብሎ ወደ ላይ ሲያይ ለካ አሰሪው እየጠራው እንደሆነ ገባውና የዛኔ ተነጋገሩ። ፈጣሪም አንዳንድ ጊዜ ለእኛ በተደጋጋሚ የሚያስፈልጉንን ነገሮች ይሰጠናል። ግን እኛ ልብ ብለን ስለማናስብ በራሳችን ጥረት በራሳችን ለፍተን ያመጣነው ነገር ስለሚመስለን ፈጣሪን ከማመስገን ወደኋላ እንላለን እና ፈጣሪ የዛን ጊዜ ነገሮችን እሱ እንደሚያደርግልን በእያንዳንዷ በእንቅስቃሴዎች ላይ ፈጣሪ ከኛ አጠገብ እንዳለ ሊያሳየን ሲፈልግ እንደዚህ አይነት ቅጣቶችን ወደ ህይወታችን ያመጣልና ፈጣሪ እኛን እስኪቀጣን ድረስ ወይም በሆነ ነገር እንትን እስኪለን ድረስ መጠበቅ መቻል የለብንም። ሁል ጊዜ ባለን ነገር አመስጋኝ መሆን መቻል አለብን። የዛኔ ደግሞ ፈጣሪ የተሻለ ነገርን ይሰጠናል ብዬ አስባለሁኝ። ትላንትና እንኳን ደስ ያላችሁ እንኳን ደስ ያላችሁ ያላችሁ ሰዎች እንግዲህ ያው በቅርብ ጊዜ እንደዚህ አይነት ነገር
የእውነት ግን እኔ አባት የፈለግከው prank አድርገኝ፣ በእንደዚህ አይነት ግን እውነት ይደብራል። በጣም ነው የሚያስጠላው። መጥፎ ስሜት አለው። ብቻ ተመስገን እኮ ነው። ግን
እኔ አይደለም በነገራችን ላይ እሷ በጣም ልታውቅ ይገባ ነበር። እሷ ማታውቀው ይሄንን ቤት የሚገዛ ነገር ከየትም ሊመጣ አይችልም።
ነው፣ ግን
በነገራችን ላይ እጅሽን ሁሉ ስመታ የእኛ ቤት ነው ስትይን
አዎ ብለህ እጄን መታ።
የመታውበት ምክንያት ግን እኛ የምንኖርበት ስለሆነ
ኧረ ማስቀየስ፣ ኧረ እባክህ በእጄ በልተህ ጠጥተህ ድብና አድርገህ እጄን መታሃል። ስለዚህ ተመልካች የሆነ ቅጣት ቅጡልኝ።
So እንግዲህ guys እንዳልኳችሁ ነው። እግዚአብሔር ከዚህም የተሻሉ ብዙ ነገሮችን እንደሚሰጠኝ እኔ I'm sure እርግጠኛ ነኝ ማለት ነው።
አዎ ግን ብዙዎች ስንት ተገዛ የሚሉ አሉ። እዚህ አካባቢ አሁን
እዚህ አካባቢ ያሉትን ቦታዎች በነገራችን ተፍ ላይ ምናምን በጣም አሪፍ ነኝ።
ቤቶችም አሉ።
በደንብ ዞር ዞር ብዬ አንዳንድ ነገሮችን ማየት ላይ አሪፍ ነኝ እና ለራሴ credit እየሰጠሁኝ ነው።
እውነት
እና ትንሽ ሰፈሩ የ boss ኦች ሰፈር ነው።
በጣም ፊት ለፊት ያለው ራሱ ብታዩ
የነ boss ሰፈር ነው እንዳለ ሰፈሩ በአጠቃላይ በነገራችን ላይ ወጣ ብዬ ባሳያችሁ በጣም የ boss ኦች ሰፈር ነው። ቡታጅራን የምታውቁ ሰዎች የዲያስፖራ መንደርን በደንብ ታውቁታላችሁ ብዬ አስባለሁ። Boss ኦች
እውነትም ዲያስፖራ ነው የሚኖሩበት።
እንዲጋባብንም ብለን ነው እዛ አካባቢ ጠጋ ብለን እንትን እያልን ያለ ነውና
ተጋባብህ ግን
አዎ ይጋባ። አሁን እንትን ባይልም ያው የተወሰነ ጅማሬውን እያየሁኝ ነው። So ይጋባብኛል ብዬ አስባለሁኝ። ያው እዚህ በብዛት ማለት ነው ከ8 በላይ ነው ብዙዎቹ ቤቶች። በእርግጥ ይሄም ከዛ በላይ ይመስለኛል። ያው
ከ8 በላይ ስትባሉ 800,000 ሳይሆን
አዎ ከ8 ሚሊየን። በጣም መሰረተ ልማት ሁሉ ነገሩ በነገራችን ላይ ፏ ያለ ሰፈር ነው። ይቅርታ አድርጎልኝ ስቶኝ እንትን ልል ነበርና ከሌላው አካባቢ በተለየ ልዩ ትኩረት ይሰጠዋል። ያው boss ኦች ስለሚኖሩበት ይሁን I don't know አላውቅም። ብቻ ያለው ሁኔታ ይሄንን ይመስላል ማለት ነው። እና ግን ያው ካስደበርናችሁ በጣም ይቅርታ። ያው ያለው ነገር እሺ፣ ካስደበርኳችሁ በጣም ይቅርታ።
ካስደበርኳችሁ
እሺ፣ ይቅርታ እንደምታደርጉልኝ ደግሞ እርግጠኛ ነኝ። አንቺ ይቅርታ አድርገሽልኛል። አታሽቃብጪ።
አይ ደብሮኛል። ምንም አማራጭ ስለሌለኝ ባሌ ስለሆንክ ነው።
Guys ለማንኛውም ይሄንን ይመስላል ማለት ነው። እንኳን ደስ ያላችሁ ያላችሁ ሰዎች በቅርቡ እንደማደርገው እንደምናደርገው እርግጠኛ ስለሆንን በቃ ድጋሚ አትሉንም። ይሄኛውን እንትን እንልላችኋለን።
አያምኑህም እኮ አያምኑህም እኮ አሁን ትክክለኛው የሚዘብ
አይ ትክክለኛ ነገር ይዤ ስመጣ ያው በማስረጃ ምናምን
ግርግር አለው ይሄ እንትን ይታሰራል ምናምን
ይታሰራል፣ ይደገሳል ምናምን አርጄ ሸካ አርጌ ምናምን ሁላችሁንም ማለት ነው።
አይተኮስም
አይተኮስም፣ ግን አርጄ ሸካ አርጌ ምናምን በደንብ ድግስ አርጌ እጠራችኋለሁ። ምክንያቱም እግዚአብሔር ለሰጠን ነገር ማመስገን ያስፈልጋል።
እውነት ነው።
So guys ይሄንን ይመስላል ማለት ነው የዛሬ ቪዲዮአችን ይሄንን ይመስላል። ከዚህ በኋላ በደንብ ጥራት ያላቸውን ቪዲዮዎች ይዘሽ እንደምትመጪላቸው ቃል ግቢ።
ይዤ እመጣለሁ። እንግዲህ
ብዙ ጊዜ ሰበብ ታበዛለች። በነገራችን ላይ ቪዲዮ ለመስራት እንደዚህ እንደዚህ እንትና የለም እንደዚህ እንደዚህ ምናምን ምናምን ትላለች።
አሁን አንድ ነገር ያስፈልጋል። እሱም ሌላ ቀን እነግራችኋለሁ። ያው ቤቱ ቢገኝም ጥራት ያለው ቪዲዮ ከነ ድምፁ ከነ ውበቱ ከነ ጥራቱ እንዲቀርብ ማለት ነው። አባቴ የሆነ የሚያስፈልግ ነገር አለ ማለት ነው። ያቺን ነገር ካደረግክ በቃ እኔ ከቤቱ በላይ ነው። ምክንያቱም በሱ እየሰራው ቤቱ መግዛት ስለምችል ማለት ነው። So እነግርሃለሁ፣ እነግራችኋለሁ። ለእናንተም ግን እወዳችኋለሁ። እውነት ከአሁን በኋላ አንሰንፍም። የራሳችን ስራ ይዘን እንመጣለን። በሚለቀቁ ቪዲዮዎችም ደግሞ ሀሳብ አስተያየት እየሰጠን እንመጣለን ማለት ነው። ባባዬ ደግሞ ካሜራማን ነው የሚሆነው።
ዛሬ እንደውም አሁን እኮ አውቀን ምናምን እንትን አስወጥተን መስሏችሁ እንጂ እሱን የያዘው ካሜራ ይዞት ነው። እንወዳችኋለን። ቻው።